بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الحمد لله. ያው ዛሬ የረመዳን 13ኛ ሌሊት ላይ ነው ያለነው። እንግዲህ ባረከላሁ ፊኩም። ይሄ የሚያሳየን የረመዳን ወር ትላንት ጀምረ ነው ዛሬ እዚህ ደረሰ። እንግዲህ አላህ ስብሓነሁ ወተዓላ እንዳለው አያም ማዕዱዳት በቁጥር የሚቆጠሩ የሆኑ ቀናቶች ናቸው እንዳለው ያው ተቆጥረዋል ማለት ነው። የተወሰነ ሄዷል። ምናልባት ከሁለት ቀን በኋላ ደግሞ ግማሽ ይሆናል ማለት ነው። ከዛ አለቀ ይባላል። እንግዲህ ያው ባለፈው እንደጀመርነው ትልቁ ቁም ነገር በረመዳን ምንድነው የምንጠቀመው የሚለው ነው። ወይም ከረመዳን ምን ትምህርት እንወስዳለን፣ በረመዳንስ ምንድነው የምናደርገው፣ የምንጠቀመውስ ምንድነው እሱ የሚለው ነው። ረመዳን በርካታ ጥቅሞችን የምናገኝበት ወር ነው። ከነዛ ጥቅሞች መካከል ባለፈው እንዳልነው ተቅዋን እናገኝበታለን፣ አላህ Subhanahu Wa Ta'ala በቁርአኑ ላይ እንዳስቀመጠው ማለት ነው። እንደዚሁም ረመዳን ማለት የምንለወጥበት፣ ራሳችንን ከነበርንበት ሁኔታ የምናሻሽልበትና በዛም ላይ እንድንጸና ትልቅ መንገድ የምንወስድበትና ትምህርት የምንወስድበት ነው ማለት ነው። አላህ Subhanahu Wa Ta'ala ለባሪያዎቹ የሚያደርጋቸው ውለታዎች በጣም ብዙ ናቸው። ከነዛ ውለታዎች ውስጥ አንዱ ረመዳን ነው ብለናል። ረመዳን አላህ Subhanahu Wa Ta'ala ለኛ የዋለልን ታላቅ ውለታ ነው። በዒባዳ ትልቅ ደረጃ እንድንደርስ አላህ Subhanahu Wa Ta'ala ተገዝተን ወደ አላህ Subhanahu Wa Ta'ala ተቃርበን የአላህን ውዴታ የምናገኝበት ትልቁ ገበያ ነው ማለት ነው ረመዳን። ሰዎች ገበያ በጣም ወሳኝ የሆነ ገበያ ባለበት ወቅት በጣም ይሯሯጣሉ፣ ሲቀዘቅዝ ደግሞ ይቀዘቅዛሉ ማለት ነው። ይህ ማለት ምን ማለት ነው? እነዚህ ሙናሰባዎች በረመዳን ውስጥ እንዲሁም በሌሎች አጋጣሚዎች የምናገኛቸውን እድሎች በአስቸኳይ በአፋጣኝ ሳያመልጡን ልንጠቀምባቸው የሚገቡና ከረመዳን በኋላም እንደዚሁ እንድንቀጥል እድል የሚሰጡን ናቸው ማለት ነው። ታዲያ አላህ Subhanahu Wa Ta'ala እኛ አላህ የሚያደርግልን ነገር አይቀይረውም ሁል ጊዜ። አላህ በቁርአን ላይ እንደሚለው ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ Subhanahu Wa Ta'ala በሰዎች ላይ የሚያደርገውን ለሰዎች የሚሰጠውን የሚያደርግላቸውን ነገር አይቀይርባቸውም እነሱ እስከሚቀየሩ ድረስ ማለት ነው። ሐታ ዩገይሩ ማ ቢአንፉሲሂም፣ እነሱ ዘንድ ያለው ሲቀየር አላህ Subhanahu Wa Ta'ala ለባሪያዎቹ የሚያደርገውን ነገር የሚቀይረው ነው። በኢስቲቃማ ላይ ያለ ሰው አላህ Subhanahu Wa Ta'ala ለጥመት አይዳርገውም፣ እሱ ራሱ መቀየር ሲጀምር እንጂ ማለት ነው። ሰላት በወቅቱ የሚሰግድ የሆነ ሰው፣ ሰላት በአግባቡ የሚሰግድ የሆነ ሰው አላህ Subhanahu Wa Ta'ala ከዛ አውጥቶ ሰላት የሚተው ሰው አያደርገውም። ሰውየው ራሱ በሰላት ላይ ችላ ማለት ሲጀምር እንጂ፣ መዘናጋት ሲጀምር፣ አላህ Subhanahu Wa Ta'ala መገዛትን ችላ ማለት ሲጀምር እንጂ አላህ Subhanahu Wa Ta'ala እንዲሁ ሰውየው ሰላት እየሰገደ ዒባዳ እያደረገ አላህ Subhanahu Wa Ta'ala እያመለከ እንዲሁ ከባዶ አላህ ተነስቶ ሰውየውን ባዶ አያስቀረውም ማለት ነው፣ ወይም ዒባዳ ቢስ አያደርገውም። ልክ እንደዚሁ ቁርአን የሚቀራ የሆነ ሰው፣ ዚክር የሚያደርግ የሆነ ሰው፣ አላህን ስብሓነሁ ወተዓላ በተለያዩ ጉዳዮች ላይ የሚገዛ የሆነ ሰው አላህ ስብሓነሁ ወተዓላ ይጨምርለታል እንጂ አይቀንስበትም። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እኛ እነዚያ በእኛ መንገድ ላይ የታገሉ ሰዎችን መንገዳችንን እንመራቸዋለን ያለው አላህ ስብሓነሁ ወተዓላ። ስለዚህ ሰዎች የሚቀየሩት መቼ ነው? አላህ ስብሓነሁ ወተዓላ የሚያበላሽባቸው መቼ ነው? ራሳቸው መበላሸት ሲጀምሩ ነው። ማጥፋት ሲጀምሩ ነው። ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ለሰዎች የሚያደርገውን ውለታ አይቀይርም ራሳቸው እስከሚቀየሩ ድረስ። ከጥሩ ወደ መጥፎ ከተቀየሩ አላህ የሚያደርግላቸውን ነገር የበለጠ ይጨምርላቸዋል ማለት ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና እንደሚለው እንደዚሁም ከጥሩ ወደ መጥፎ እየተቀየሩ የሚሄዱ ችላባይ መሆን የጀመሩ ሰዎችን ደግሞ አላህ ስብሓነሁ ወተዓላ የባሰ ችላባይ የሚያደርጋቸው ሁኔታ ነው ያለው። ለዚህ ነው አላህ ስብሓነሁ ወተዓላ ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም፣ እነዛ ጌታቸውን እንደረሱ ሰዎች አላህን እንደረሱ ሰዎች እንዳትሆኑ። ምን ያደርጋል አላህ ስብሓነሁ ወተዓላ? ፈአንሳሁም አንፉሰሁም፣ ነፍሳቸውን እንዲረሱ ነው የሚያደርጋቸው። ስለ ራሳቸው ራሱ ማሰብ እንዲያቆሙ ነው የሚያደርጋቸው። ስለዚህ እኛ በረመዳን ወር ውስጥ የመቀየር እድል ተሰጥቶናልና ትልቅ እርምጃ ልንወስድ ይገባል ማለት ነው። አንድ ሰው ችላባይ የነበረ ሰው፣ ሰላትን የተወ፣ ሰላትን ግድ የለሽ የሆነ፣ ዝም ብሎ ያለ ወቅቱ እየጠበቀ ብቻ ያለ ወቅቱ ዝም ብሎ ሰላት ሊወጣ ሲል ዝም ብሎ የሚሰግድ የሆነ ሰው አሁን ጊዜው ነው ማለት ነው። በረመዳን ወር ውስጥ ሰላትን በወቅቱ እየሰገደ ራሱን ሊቀይር የሚችልበት ትልቅ እድል ተፈጥሮለታል ማለት ነው። ልክ እንደዚሁ ቁርአን የማይቀራ የነበረ ሰው ወይም ቁርአን መቅራት የማይችል የሆነ ሰው ወይም ቁርአን የሚቀራው በተወሰነ ጊዜ ብቻ የሆነ ሰው አሁን ረመዳን ላይ አብዛኛው ሰው በቁርአን መሽጉል ሆኖ እንመለከታለን። ይሄ ምንድነው? እሱ በቁርአን ላይም በጣም እንድንቀየር እድል ይሰጠናል ማለት ነው። ቁርአን ማነው ረመዳን ማለት ነው። ኸጥወቱን እንደዚሁም እርምጃ ነው። ይሄ የመቀየር እርምጃ ነው። ከምን በወንጀል ውስጥ ከመዘፈቅ እንደዚሁም በማዕሲያ ውስጥ አላህ ስብሓነሁ ወተዓላ በከለከለው ነገር ላይ ከመዘፈቅ ይልቅ ከዛ ወጥቶ ወደ አላህ ስብሓነሁ ወተዓላ ተውበት የመመለስ፣ አላህን ስብሓነሁ ወተዓላ ምህረት የመጠየቅ፣ አላህን ስብሓነሁ ወተዓላ የበለጠ መቃረብ የምንችልበት የምንቀየርበት ወር ነው ረመዳን ማለት። ስለዚህ አንድ ሰው በረመዳን ከማዕሲያ ወደ ኸይር ነገር ያልመጣ የሆነ ሰው፣ ከጥፋት ወደ ልማት ያልመጣ የሆነ ሰው፣ ኸይርን ነገር የመስራት፣ አላህ ስብሓነሁ ወተዓላ የመገዛት፣ ወደ አላህ የመቃረብ ስራዎችን ያልሰራ የሆነ ሰው፣ ከወንጀል ወደ ተውበትና ወደ ዒባዳ ያልመጣ የሆነ ሰው፣ ወደ ጣዓ ያልመጣ የሆነ ሰው፣ በረመዳን ይህንን ትምህርት ያላገኘ ሰው በረመዳን ምንም አልተጠቀመም ማለት ነው። ረመዳን ላይ ተጠቀመ የሚባለው ከነበረበት ሁኔታ ከፍ እያለ ሲሄድ ነው። ከነበረበት ደረጃ ላይ ራሱን ለውጦ ሲያየው ነው። በዒባዳ ላይ፣ በጸባዩ፣ እንደዚሁም በሚያደርጋቸው ዚክሮች፣ በሚሰግደው ሰላት፣ በመሳሰሉት በጠለበል ዒልም ላይ፣ እንደዚሁም ሰላት ቅያም ላይ፣ በእነዚህና በመሳሰሉ ጉዳዮች አንድ ሰው ከነበረበት ወደ ላይ ከፍ ሲል ረመዳን በረመዳን ተጠቅሟል ማለት ነው። አለበለዚያ ግን በረመዳን አልተጠቀመም። ረመዳን ሳይኖር በፊት እንደነበረው ረመዳን ውስጥም እንደዛው ከሆነ፣ ረመዳን ሲወጣም ልክ እንደዛው ከሆነ አንድ ሰው ምንድነው ረመዳን ለሱ? ረመዳን ለኛ ምንድነው ትርጉሙ? ምንድነው እሱ? መጾም፣ ምግብ ማቆም፣ እንደሚጠጣ ማቆም እንደዛ ነው። አንዳንዱ ሰው ሰውነቱ ሲቀንስ መታየት ነው፣ ወይም አንዳንዱ ሰው ሰውነቱ ሲጨምር መታየት ነው። ይሄ ነው የረመዳን ጥቅሙ። ይሄ ከሆነ ረመዳን ምንም ለሱ ምንም ማለት አይደለም። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ረመዳን መጥቶ ምህረት ሳያገኝ፣ በረመዳን ምህረትን ሳያገኝ ረመዳን የወጣበት የሆነ ሰው መላኢካ ጅብሪል ምን አለ? አላህ ስብሓነሁ ወተዓላ ከራህመቱ ያርቀዋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አሚን አሉ። እንግዲህ ተመልከቱ፣ ከመላኢካዎች ሁሉ ምርጥ የሆነው ጅብሪል፣ ከሰዎች ምርጥ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ሁለቱም ዱዓ ያደረጉበት ነው ማለት ነው። በረመዳን ረመዳን መጥቶ ከረመዳን ምንም ሳይጠቀም ረመዳን የወጣበት ሰው፣ ከአላህ ራህመት ሳያገኝ ረመዳን የወጣበት ሰው ከአላህ ራህመት ይራቅ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አሚን ያሉበት ማለት ነው። ስለዚህ ይሄ ትልቅ እድል ነው ለመቀየር ማለት ነው። መቀየርን ለሚፈልግ ሰው አሁን ነው እድሉ። ቁርአን ሲቀሩ ስናይ ምን ይሰማናል? ቁርአን ሐፊዝ ሆነው ሰላት ሲሰግዱ በሒፍዛቸው እኛ ምን ይሰማናል? ዚክር ሲያደርጉ ሰዎች፣ ዒባዳ ሲሰሩ ሰዎች እኛ ምንድን ነው የሚሰማን? ምንም አይቀየርም ማለት ነው። አንድ ሰው ሰላትን እንደ ድሮ ችላ እያለ ነው የሚቀጥለው ማለት ነው። ማዕሲያ ላይ እንደ ድሮ ቴሌቪዥን ላይ ቁጭ ብሎ ወይም የተለያዩ ድራማና ምናምኖችን እያየ ረመዳንን በእንደዚህ አይነት መልኩ የሚያሳልፍ ከሆነ ምንድን ነው ረመዳን ለሱ? ረመዳን ምንድን ነው ትርጉም? ስለዚህ ትርጉም ያለው እንዲሆን ሰውየው በራሱ ላይ መቀየር መቻል አለበት ማለት ነው። በሰው ላይ የያዘው ቂም የቋጠረው ቂም ካለ ያንን አውፍ ሊልና እንደዚሁም አውፍታ ሊጠይቅ ያስቀየመው ሰው ካለ በረመዳን ከረመዳን በፊት ሰዎችን ተቀይሞ በሰዎች ላይ ቂም ይዞ ቂም ቋጥሮ እንደነበረው ረመዳን ውስጥም አሳልፎ ከረመዳን እስከሚወጣም ድረስ እንደዛው ነው። ረመዳን ከመጣም በኋላ በዛው አይነት ባህሪ የሚቀጥል ከሆነ በረመዳን ምን ተጠቀመ አንድ ሰው? ምንም የተጠቀመው ነገር የለም ማለት ነው። ስለዚህ ባረከላሁ ፊኩም ይሄ እርምጃ ነው፣ ወደፊት የምንሄደው step ነው ማለት ነው ለመቀየር። ሌላው በረመዳን ከምንጠቀምባቸው ነገሮች አላህ Subhanahu Wa Ta'ala ረመዳንን ምንድን ያለው? شهر رمضان الذي أنزل فيه القرآن። ረመዳን ወር ማለት እኮ ቁርአን የወረደበት ወር ነው። ቁርአን የወረደበት ወር ነው ረመዳን ማለት። ስለዚህ በዚህ በረመዳን ወር ከምንጠቀመው አንዱ ምንድነው? እሱ ቁርአን በብዛት መቅራት ነው። ይህን ስንል በረመዳን በብዛት የቀራነው ቁርአን ረመዳን ከወጣም በኋላ በዛው ልክ መቀጠል አለበት ማለት ነው። በረመዳን ቁርአን የማይቀራ ከሆነ ረመዳን ሲወጣ እንዴት ቁርአን ሊቀራ ይችላል አንድ ሰው? በረመዳን ለቁርአን ጊዜ ያልሰጠ የሆነ ሰው ረመዳን ሲወጣ እንዴት ነው ለቁርአን ጊዜ የሚሰጠው አንድ ሰው? ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ወር ውስጥ ጅብሪል ሁል ጊዜ እየመጣ ሙራጃዓ ያደርጋል ቁርአን ከሳቸው ጋር። ሁሌ ረመዳን ላይ ጅብሪል ይመጣል ነብዩ ሰለላሁ ዐለይሂ ወሰለም ጋር አብሯቸው ቁርአን ይቀራል። ይህ የቁርአን ወር እንደሆነ ያሳየናል ማለት ነው። ስለዚህ ቁርአን መቅራት መቻል፣ ቁርአን መቅራትን መልመድ፣ ይህ ከረመዳን የምናገኘው ሌላው ጥቅም ነው ማለት ነው። ጊዜ ሰጥተን ቁርአንን መቅራት ወይ ከፈጅር በኋላ ወይ ደግሞ የሆነ ሰዓት ላይ ከዙህር በኋላ ወይ ከዓስር በኋላ ወይ ከመግሪብ በኋላ ወይ ከዒሻ በኋላ ወይ ከመኝታ በፊት የሆነ ሰዓት ላይ ቁርአን ይዘን ቁጭ ብለን የምንቀራበትን እድል ለራሳችን መክፈት መቻል አለብን። አለበለዚያ በረመዳን ምንም አልተጠቀምንም ማለት ነው። ረመዳን ላይ ብቻ ቁርአን አንስተን ቀርተን ቀርተን ሶስት ያከተምን አራት ያከተምን አንዴ ሁለት ያከተምን እንልና ከዛ ልክ ረመዳን ሲወጣ ቁርአኑን በቦታው ይመለሳል። በረመዳን ምን አልተጠቀምንም ማለት ነው። ስለዚህ ረመዳን እኛ የምንቀየርበት አንዱ ርዕስ ምንድነው? እሱ የምንጠቀምበት አንዱ ርዕስ ምንድነው? ቁርአን ነው። ቁርአንን በመቅራት በብዛት በመቅራት ይሄ ደግሞ ምን ይሰጠናል? ከረመዳን ውጪ ደግሞ የበለጠ በቁርአን ላይ መሽጉል እንድንሆን ትርጉሙንም ባናቅ ልንኖር እንችላለን። ትርጉሙን ለማወቅ ንባቡን ባናቅ ሰው ልንኖር እንችላለን። ንባቡን ለመማር እንደዚሁም ሒፍዝ የማንችል ሰዎች ልንኖር እንችላለን። አላህ የፈቀደልንን የአቅማችንን ያህል ልናሐፍዝ እነዚህና የመሳሰሉ ስራዎችን ልንሰራ ግድ ይለናል ማለት ነው። ያንን ካላደረግን በረመዳን አልተጠቀምንም ማለት ነው። ቁርአን ከላሙላህ የአላህ ንግግር እኮ ነው። ቁርአንን ስታነበው ማለት ከአላህ ጋር እያወራህ ነው ማለት፣ አላህ ሚልህን እየሰማህ ነው ማለት፣ በአላህ ንግግር እየተጠቀምክ ነው ማለት ነው። هو كلام الله المنزل على محمد صلى الله عليه وسلم በነቢዩ صلى الله عليه وسلم ላይ የወረደ المعجز። ቁርአን ደግሞ ሙዕጂዝ ነው በራሱ። ማንም ሰው ቁርአንን ሊፎካከር የሚችል የለም። የዓለም ምጡቅ የተባለ ተናጋሪ ቢኖር፣ የዓለም ምጡቅ የሆነ ፈላስፋ ቢኖር፣ የዓለም አለ የተባለ ደራሲ ቢኖር ቁርአንን ማመሳሰል አይችልም። ከቁርአን ጋር መፎካከር አይችልም። ሙዕጂዝ ነው ቁርአን። المتعبد بتلاوته just በማንበቡ ብቻ ዒባዳ ትሰራለህ። ልክ ሰላት እንደምትሰግደው ሁሉ ቁርአንን መቅራት አጅር አለው በራሱ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها። ከቁርአን ውስጥ አንዲትን ፊደል የቀራ ሰው ሐሰናት አለው። ሐሰናቱ ደግሞ በ10 ይባዛል። لا أقول ألف لام ميم حرف፣ አሊፍ ላም ሚም የሚለው አንድ ፊደል አይደለም። አሊፍ አንድ ፊደል ነው፣ ላም አንድ ፊደል ነው፣ እንደዚሁም ሚም አንድ ፊደል ነው። ስለዚህ ይህን በቀራ ቁጥር ሰውየው ሐሰናት ነው የሚያገኘው።
Imagine አንድ ሰው ሱረቱል ፋቲሐን ብቻ ቢቀራ ስንትና ስንት አጅር ነው የሚያገኘው? المتعبد بتلاوته። ስለዚህ በእንደዚህ አይነት መልኩ የመጣ ነው ቁርአን፣ ሙዕጂዝ ነው። አላህ ስብሓነሁ ወተዓላ በነቢ ስ ላ ሰለም ነው ያወረደው من سورة الفاتحة إلى سورة الناس፣ ከሱረት ልፋቲሓ እስከ ሱረት ናስ ድረስ ማለት ነው። ሰሓባዎች ረዲየላሁ ዐንሁም የራሳቸው schedule ነበራቸው ቁርአን የሚቀሩበት። ተሕዚብ ይባላል፣ ሕዝብ ይባላል። ሰሓብዩ ሲጠይቃቸው አውስ ብን ሑዘይፋ የተባለው ምን ይላል? سألت أصحاب رسول الله صلى الله عليه وسلم፣ የነቢዩን صلى الله عليه وسلم ሰሓባዎች ጠየቅኳቸው፣ كيف يحزبون القرآن፣ ቁርአንን እንዴት አድርገው ከፋፍለው ይቀሩ እንደነበረ፣ በየቀኑ እንዴት አድርገው ነው ከፋፍለው የሚቀሩት ሲባል ثلاث፣ መጀመሪያ ቀን አንደኛው ቀን ላይ ሶስት ይቀራሉ፣ አልበቀራ፣ አሊ ዕምራን፣ ሱረት ኒሳ። ከዛ ቀጥሎ ثم خمس፣ ከዛ አምስት ይቀራሉ፣ አልማኢዳ፣ ሱረት አልአንዓም፣ አልአዕራፍ፣ አልአንፋል፣ ሱረት ተውባ። ከዛ በኋላ ደግሞ ሰባት ይቀራሉ፣ ሱረቱ ዩኑስ፣ ሱረቱ ሁድ፣ ሱረቱ ዩሱፍ፣ ሱረቱ ራዕድ፣ ሱረቱ ኢብራሂም፣ አልሕጅር፣ ሱረቱ ነሕል። ከዛ በኋላ ዘጠኝ ይቀራሉ፣ አልኢስራ፣ አልካህፍ፣ መርየም፣ ጣሃ፣ አልአንቢያ፣ አልሐጅ፣ አልሙእሚኑን፣ አልኑር፣ አልፉርቃን፣ ዘጠኝ ማለት። ከዛ ደግሞ 11 ይቀራሉ፣ ሱረት ሹዓራ፣ ሱረት ነምል፣ ሱረት አልቀሰስ፣ አልዓንከቡት፣ አሩም፣ ሉቅማን፣ ሰጀዳ፣ አልአሕዛብ፣ ሰባ፣ ፋጢር፣ ሱረት ያሲን። ከዛ በኋላ 13 ይቀራሉ፣ ሱረቱ ሳፋት፣ ሱረቱ ሳድ፣ ሱረቱ ዙመር እና ሰባት ሐሚሞች 10፣ ሱረቱ ሙሐመድ፣ ሱረቱ ልፈትሕ፣ ሱረቱ ልሑጁራት። ከዛ በኋላ ከቃፍ ጀምሮ ደግሞ እስከ ሱረት ናስ አንድ ራሱን የቻለ ማለት ነው። በእንደዚህ ከፋፍለው ይቀራሉ። 1፣ 2፣ 3፣ 4፣ 5፣ 6፣ 7። በሰባት ቀን ውስጥ ያኸትማሉ ማለት ነው። በየሰባት ቀኑ እንደዚህ ከፋፍለው ይቀሩና ያኸትማሉ። በየሰባት ቀኑ ይመላለሱበታል ማለት ነው ቁርአን። ይሄ ነው የቁርአን ጥቅሙ ማለት ነው። ይሄንን በምናደርግበት ጊዜ ከቁርአን ጋር ያለን ትስስር ይጨምራል፣ ኢማናችን እያደገ ይሄዳል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.